ክፍል 1 የመጽሐፍ ቅዱስ ጥናት ተጀምሯል። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብለን ጀምረናል። በእውነት ይህን ትምህርት አብራችሁኝ ልትከታተሉ ፈቃደኞች ስለሆናችሁ በጣም ደስ ብሎኛል። ረጋ ብዬ እያንዳንዱ ነገር እንዲገባችሁ እንዳትሰለችሁ ቀስ እያልኩኝ ነገሮችን እያብራራሁላችሁ እጥር ምጥን አድርጌ ለማቅረብ እሞክራለሁ። ዛሬ እነሆ ክፍል 1 ጀምሬያለሁ። ወደ መጽሐፍ ቅዱስ ጥናት ትምህርታችን እንገባለን። ማስታወሻ ደብተር ያልያዛችሁ ወይም የተለያየ ነገር ያልያዛችሁ ተዘጋጁ። የምትሰሙትን ለመጻፍ ሞክሩ። የምትሰሙትን በአይምሯችሁ ለመመዝገብ ሞክሩ። የምትሰሙትን በተግባር ለመፈጸም ሞክሩ። ከዛ አድማጭ ብቻ ሳይሆን ተግባራዊ ክርስቲያን ሕይወትን የሚከተል ሕይወትን የሚመስላት ብቻ ሳይሆን ሕይወትን ራሷን በደንብ አድርጎ የሚያጣጥማት ነጠላ ለባሽ ብቻ ሳይሆን ጽድቅ ለባሽም መሆን እንችላለን ብዬ አስባለሁ። ይህ የመጽሐፍ ቅዱስ ጥናት ኮርስ ነው። የክረምት ኮርስ ነው። በየሰንበት ትምህርት ቤቱ እየገባችሁ ኮርስ መማር ትችላላችሁ። ያልተመቻችሁ ደግሞ በዚህ መርሃ ግብር ላይ መካፈል ትችላላችሁ። እግዚአብሔር ከእናንተ ጋር ይሁን። አእምሯችሁን ቅዱስ ዑራኤል የእውቀት መልአክ ይክፈትላችሁ። መልካም ጊዜ። ክፍል 1 የመጽሐፍ ቅዱስ ጥናት ትምህርት ለኦርቶዶክሳውያንና መማር ለሚፈልጉ ሰዎች በሙሉ። እንግዲህ ምዕመናን በመጽሐፍ ቅዱሶች ውስጥ ብዙ ታሪኮች ስላሉ ስለ መጽሐፍ ቅዱስ መማማር ግድ ሆኖብናል። መጽሐፍ ቅዱስ ምንድን ነው? መቼ ተጻፈ? ለምን ተጻፈ? ለምን ማጥናት አስፈለገ? መጽሐፍ ቅዱስ የሚለው ሐሳብ በክርስቲያኖች ዘንድና በሌላ እምነት ተከታዮች አስተሳሰብ እንዴት ይታያል? እውነተኛነቱና ለዘመናት እንዴት እንደተሻገረ እያንዳንዱን እያብራራን የምንማማርበት የትምህርት መርሃ ግብርና አንዱ ትልቁ ክፍላችን ነው። ይህንን ትምህርት አዳምጣችሁ በሕይወታችሁ ላይ ጥቂት እርምጃ ትራመዱ ዘንድ ያዘጋጀሁት መርሃ ግብር ስለሆነ ቢያንስ ቢያንስ መጽሐፍ ቅዱስ የሚባለውን ይህን የምትመለከቱትን መጽሐፍ ቅዱስ ከወረቀትነት ከመጽሐፍነት ባለፈ ሕይወትነቱን ስናየው የታተመ ነው ብለን አስበን ሳይሆን እግዚአብሔር ለሰው ልጆች ብርሃን ይሆን ዘንድ የሰጠው ትልቅ ስጦታ ነው ብላችሁ እንድታስቡ እንደ መግቢያ እንደ መንደርደሪያ እንዲሆናችሁ ወደ ትልልቅ አባቶቻችን፣ ወደ መምህራኖቻችን፣ ወደ ሊቃውንት መግቢያ በር እንዲሆናችሁ እንጂ ዛሬ አሁን ጀምራችሁት በእኔው መርሃ ግብር የምትጨርሱት እንዳልሆነ እንድትረዱልኝ በእግዚአብሔር ስም አሳስባለሁ። መግቢያ ብዬ አንድ ክፍል አንድ ብዬ ብጀምረውም የኔን መርሃ ግብር ተከታትላችሁ እስከምትጨርሱ ድረስ አሁንም መግቢያ ነው ብላችሁ እንድታስቡና ወደ ትልልቅ መምህራን ወደ ሊቃውንት መጽሐፍትና ጉባኤ በምትሄዱበት ሰዓት መግቢያ ተምሬያለሁ፣ አሁን ደግሞ ሀተታ፣ ከዛ መደምደሚያ ብላችሁ በራሳችሁ ሕይወት ውስጥ እንድትወስኑ አንድ ብለን ጀምረናል። መቼም ደስተኞች ናችሁ አይደል? ስለዚህ በተቻለ መጠን ሳልቸኩልባችሁ እንዲገባችሁ ቀስ ብዬ በእርጋታ ሰዓቱንም ሳላስረዘምባችሁ እጥር ምጥን እያደረግኩኝ አብረን ይችን ክረምት እንወጣታለን። መስከረም ላይ እግዚአብሔር እንደፈቀደ በአዲስ መንፈስ፣ በአዲስ ዓመተ ምሕረት፣ በአዲስ ዕውቀት፣ በአዲስ አእምሮ፣ በአዲስ ሕሊና እንዲሁም መጽሐፍ ቅዱስን የቻልነውን ያክል ድረስ አውቀን በአዲስ እምነት፣ አዲስ እምነት ስላችሁ ቢያንስ እስከ ዛሬ የምናውቀው እውቀት እንዳለ ሆኖ አሁን ደግሞ የምትማሩትን ትምህርት ይዛችሁ ሄዳችሁ ስትጸልዩም ስትሰግዱም እንዲሁም ስታስቀድሱ፣ መጽሐፍ ቅዱስ ስታነቡ፣ ስትማሩና ስታስተምሩ፣ ቤት ውስጥ ስትነጋገሩ ይህን ትምህርት ከተማራችሁ በኋላ የሚመጣውን ለውጥ በባህሪያችሁ ላይ ስታዩት የሚመጣውን የሃይማኖታችሁን ጥንካሬ ማለት ነው። አዲስ እምነት ስላችሁ እንጂ ሃይማኖት አንዲት ናት፣ ጥምቀት አንዲት ናት፣ ጌታም አንድ ነው። ይህንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት በአማርኛ የማቀርብላችሁን ትምህርት ማናችሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆናችሁም የሌላም እምነት ተከታይ የሆናችሁ እንዲሁም የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆናችሁ በኦሪየንታል ከኛ ጋር አንድ የሆናችሁ ማለት ነው። በፈለጋችሁት አይነት ቋንቋ በኦሮምኛ፣ በትግርኛ፣ በወላይትኛ፣ በጉራግኛ ተርጉማችሁም አስተርጉማችሁም ልጆቻችሁን ማስተማር እንደምትችሉ ቃል ገባላችኋለሁ። እንደፈለጋችሁ download አድርጋችሁ ለማንኛውም ሰው ይህንን ትምህርት እንደ መግቢያ እንዲያውቅ እፈልጋለሁ። ከዚህ በፊት የጀመርኩላችሁ የሃይማኖት ትምህርት ብዬ መግቢያ የመደበኛ የሰንበት ትምህርት ቤት ኮርስ ከክፍል 1 እስከ ክፍል 37 ድረስ አስተምሬያችሁ ነበረ። ብዙዎቻችሁ አልተመረቃችሁም እንጂ ተምራችሁ ጨርሳችኋል። በተደጋጋሚ ያንን አዳምጣችሁ ቢያንስ እንኳን ፕሮቴስታንቶች፣ መናፍቃን የምንላቸው እንዲሁም የሌላ እምነት ተከታዮች፣ ኦርቶዶክስም ሆኖ እምነቱን የማያውቅ ሰው ሲያናግራችሁ በቂ መልስ መመለስ እንደቻላችሁና ቢያንስ እምነታችሁን መግለጥ፣ አንደበት መፍታት፣ ዳዴ ማለት እንደጀመራችሁ ስትነግሩኝ እጅግ በጣም ደስ ብሎኛል። ስለዚህ ዛሬ ደግሞ መጽሐፍ ቅዱስ ምንድን ነው ብለን እንጀምራለን። እንግዲህ የመጽሐፍ ቅዱስ ታሪክ የሚጀምረው ተጽዕኖ ፈጣሪ ነው ከሚለው ቃል ነው። ተጽዕኖ ፈጣሪ ማለት በዓለም ላይ እጅግ በጣም ብዙ መጽሐፍቶች ተጽፈዋል። ከተጻፉት መጽሐፍቶች መካከል አንደኛ እውነተኛ፣ ሁለተኛ ዘመን ተሻጋሪ ሆኖ በጣም ረጅም ዓመት የተነበበ ያልተሰለቸ መጽሐፍ ነው መጽሐፍ ቅዱስ። ከቁርአንም በፊት፣ ከማንኛውም ልብ ወለዶች በፊት፣ ከማንኛውም ሙንጭርጫሪና ስዕሎች በፊት፣ ከማንኛውም መረጃዎች በፊት በሕገ ልቦና ይመለክ የነበረውን እግዚአብሔርን ያስተዋወቀን በአእምሮ በሕሊናና በልቦናችን ብቻ እኛ ሰዎች ከአባቶቻችን እንደተማርነው በትውፊትም እንዳወቅነው በመጽሐፍ ቅዱስም እንዳረጋገጥነው እግዚአብሔር ከሕገ ልቦና ቀጥሎ በደንብ እንዲታወቅ መዘንጋት የጀመረውን የሰውን አእምሮ ያበረታ መጽሐፍ ቢኖር መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱስ እጅግ በጣም ትልቅ ተጽዕኖ ፈጣሪ ኃይል ያለው መንፈስ ቅዱስ የተሞላበት መሆኑን የምንማማርበት አንዱ ትልቁ የመግቢያ ክፍላችን ይኸው እነሆ ጀምሯል። ሁላችሁም ወረቀት ወይም አጀንዳ ወይም ደብተር ገዝታችሁ ሀ ብላችሁ መጽሐፍ ቅዱስ ምንድን ነው ብላችሁ ርዕስ ጽፋችሁ እያዳመጣችሁኝ እንደሆነ ተስፋ አድርጋለሁ። መጻፍና ማንበብ የማትችሉ በሁለት አይነት መንገድ፣ አንደኛ አማርኛ ቋንቋ የማትችሉ ወይንም ደግሞ እንግሊዝኛ ወይ አፋን ኦሮሞ ቆቤ ማለት ነው ብቻ የምትችሉ ትኖራላችሁ። ሁለተኛ ደግሞ ጭራሽ ፊደል ያልተማራችሁ ምንም አይነት የትምህርት ዕውቀት የማዳመጥና የማስተዋል ብቻ እንዲሁም ደግሞ በቂ መልስ ለመመለስ አንደበተ ርቱዕ ሆናችሁ መጻፍና ማንበብ ግን ያልቻላችሁ ክርስቲያኖች ወንድምና እህቶች ልትኖሩ ስለምትችሉ በተቻላችሁ መጠን እናንተ ይሄን መጻፍ የማትችሉ በተለያየ አይነት ምክንያት ደጋግማችሁ ይህንን ትምህርት በማዳመጥ እንጨት በመጋዝ የምትቆርጥም፣ ብረት የምትበይደውም፣ ቢሮ ውስጥ እስክሪብቶ ያዝከውም ያዝሽውም፣ የተለያየ ስራ ላይ ያላችሁም፣ የታመማችሁም፣ ታማችሁ ተኝታችሁ የምታዳምጡ፣ አራስ የሆንሽውም እህቴ፣ የቤት እመቤት የሆንሽውም፣ በብዙ አይነት መንገድ እንዲሁ ስራ ፈታችሁም የተቀመጣችሁ ይህን ትምህርት ግን የምታዳምጡ ስራዬ ብላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ መጽሐፍ ቅዱስ ያላትን አስተምህሮ በጥቂቱም ቢሆን ማወቅ አለብኝ፣ እስከ መቼ ድረስ ነው ቀልድ ቧልትና የቲክቶክ ቪዲዮዎችን የምመለከተው ብላችሁ ቁርጥ ውሳኔ ወስናችሁ እንድትጀምሩ በእግዚአብሔር ስም እለምናችኋለሁ። አንደኛ ግዴታ እግዚአብሔርን በመጽሐፍ ቅዱስ ውስጥ ማወቅ ስላለብን፣ ሁለተኛ ለሚጠይቋችሁ ጥያቄ በሙሉ መልስ ለመስጠት የተዘጋጃችሁ ሁኑ ስለሚል መጽሐፍ ቅዱስ፣ ሶስተኛ ነገር ደግሞ እግዚአብሔርን በመጽሐፍ ቅዱስ ውስጥ ካወቅነው በኋላ በልማዳዊና በስሜት ወይም እንዲሁ በመመላለስ የምናውቀውን እግዚአብሔርን የበለጠ እንድንወደው ስለምንገደድም ጭምር ነው መጽሐፍ ቅዱስን እንድናነብ፣ እንድናጠና፣ ቃሉን በልባችን እንዲሰርጽ ሕይወት እንዲሆነን ምለምናችሁ። ስለዚህ የግድ ምንድነው ማዳመጥ አለባችሁ ማለት ነው። በተቻለ መጠን ከጎን እንደምትመለከቱት ገለጻ እየሰጠሁኝ፣ ማጣቀሻዎችን እየሰጠሁኝ፣ ጥቅሶችን እየጻፍኩላችሁ አብረን እንሄዳለን። ያ የምታዳምጡት ትምህርት፣ ያ የምትሰሙት ትምህርት በእውነት ካልለወጣችሁ ወይም ደግሞ ካልተለወጥንበት ጸበል መጠመቃችንን ማቆም የለብንም። ቀጥሎም ደግሞ በእውነት እግዚአብሔር ሆይ አእምሮዬን ያልከፈትከው ለምንድን ነው ብላችሁ ጸሎት አድርጉ፣ ሱባኤ ግቡ። ምክንያቱም እግዚአብሔር እንድናውቀው ይፈልጋልና። እንዳናውቀው አእምሯችንን አይዘጋም፣ እንድናውቀው ግን አእምሯችን ይከፍታል። እግዚአብሔርን ለማወቅ ስንነሳ ደግሞ ጣልቃ ይገባል። እግዚአብሔር ራሱ በማንና በማን በእኛና በዲያብሎስ መካከል ጣልቃ ይገባና ክፉ ሐሳቦችን አርቆልን እንድናውቀው ብዙ ቀዳዳዎችን ብዙ ነገሮችን ያስተምረናል። ጭላንጭል ብርሃኖችን እንድንመለከት ይመክረናል ማለት ነው። እንግዲህ መልካም የትምህርት ደቂቃና ሰዓታት ይሁኑላችሁ። ጀምሬያለሁ። መጽሐፍ ቅዱስ ምንድን ነው? ይህ የምትመለከቱት መጽሐፍ ቅዱስ ሕይወት ነው ቤተሰቦቼ። ከሁለት ፊደላት እየተገኘ ነው። አንደኛ መጽሐፍ፣ ሁለተኛ ደግሞ ቅዱስ ይላል። መጽሐፍ የሚለው በደፈናው እየተጻፈ እየተጠረዘ ወይም ደግሞ ፊደላት ያሉበት አንድ ትልቅ ግብአት የተካተተበትና የብዙ ሐሳቦች ስብስብ ጥራዝ ማለት ነው። ቅዱስ ማለት ደግሞ የተለየ ማለት ነው። በብዙ አይነት ቋንቋ ይገለጻል። ያው ተገልብጦ ነው። መጽሐፍ ቅዱስ ማለት በግዕዝ ነው። ቅዱስ መጽሐፍ ማለት ደግሞ በአማርኛ ነው ማለት ነው። ግዕዝና አማርኛ ወደ ኋላና ወደፊት ነው። ያው በብዛት እንደዚህ እያደረግን የምናያቸው ነገሮች ይኖራሉ። ቅዱስ የሚለው ሐሳብ በዕብራይስጥ ቅዱስ ይሉታል። በሱርስጥ ወይም በግሪክ ደግሞ ካዲሽ ይለዋል። እንዲሁም በግዕዝና በአረብኛ ደግሞ ቅዱስ ይለዋል። ዞሮ ዞሮ እየተለየ እየተባረከ የተመረጠ ማለት ነው። ስለዚህ ካከበርነው፣ የምናመሰግንበት ቃላት ካገኘን፣ ልዩ መሆኑን ወይም ቅዱስ ልዩ ማለት ነው። ልዩ መሆኑን ካወቅን፣ የነጻ ወይም ጽሩይ መሆኑን ካወቅን፣ የተመረጠ መሆኑን ካወቅን ስናገጣጥመው መጽሐፍ ቅዱስ ማለት የተመረጠ፣ የተለየ፣ የተከበረ በማንኛውም አይነት መንገድ ሰዎች በኃጢአትም ይሁን በስጋዊ ፍላጎቶቻችን ወደን ፈቅደን ልናረክሰው የማይገባ ግን እጅግ በጣም እግዚአብሔር ለኛ እንድናውቀው ከሰጠን ስጦታዎች ውስጥ አንዱ እንደሆነ እንድንረዳ ያግዘናል ማለት ነው። ይሄ ቃል መጽሐፍ ቅዱስ ባይባል ኖሮ ጥራዙ ወይም የታሸገው ነገር ፊደላቶቹ የተጠረዙት የተሰባሰቡት ነገር ቅዱስ መሆናቸውን ባናውቅ እንደነ ሲድኒ ሼልደን መጽሐፍቶች፣ እንደነ ኸርቪንግ ዋላስ፣ እንደነ ዳንኤላ ስቲል ወይም ሌሎችም መጽሐፍቶች እንደሚጽፏቸው የውጭ ትርጓሚዎች መጽሐፍቶች፣ እንደነ ሐዲስ ዓለማየሁ፣ እንደነ ሌሎችም ትልልቅ ደራሲያን የሚጽፏቸው መጽሐፍቶች የሆነ ቦታ ውርውር እያደረግን ወይም አውጥተን ሲበዛ መንገድ ላይ እንደሚሸጡት ልናደርገው እንችላለን። በእርግጥ በአሁኑ ሰዓት መጽሐፍ ቅዱስ እንደ ተራ መጽሐፍ እየተሸጠ ነው። ምን ማለት ነው? የጫት ሱስ ያለባቸው ወይም ደግሞ የተለያየ አይነት ሱስ ውስጥ ያሉ ሰዎች እንደ ተራ ነገር ቆጥረውት በውድ ዋጋ እንገዛለን የሚሉ ሰዎች ቢመጡ ከ1,000 ብር እስከ 10,000 ብር ድረስ ሸጠው ሱሳቸውን ሊያበርዱ እንደሚችሉ የማይታበል ነው፣ የታወቀ ነው ማለት ነው። ወደ ውስጥ ጠለቅ ብለን ስንገባ ደግሞ ቤተሰቦቼ መጽሐፍ ቅዱስ በሁለት ይከፈላል። አንደኛ የብሉይ ኪዳን፣ ሁለተኛ የሐዲስ ኪዳን የሚለው ነው። የብሉይ ኪዳን ወይም የሐዲስ ኪዳን የሚለው ውስጥ አንድ ተመሳሳይ ቃላት እናገኛለን። ኪዳን የሚለው ነው። ኪዳን የጽሁፍ ኪዳንና የቃል ኪዳን አለ። በቃል የሚመጣው ኪዳን ጽሁፍ ከመምጣቱ በፊት የነበረ ኪዳን ነው። በጽሁፍ ያለው ኪዳን ደግሞ ጽሁፍ ከመጣ በኋላ የመጣ ኪዳን ነው። ስለዚህ ሁለቱም ትልቅ ዋጋና ጥቅም አላቸው። ኪዳን ማለት ውልና ስምምነት ማለት ነው። አንድ ሰው ቃል ኪዳን ገባ ሲባል ወይም የጽሁፍ ኪዳን ገባ ሲባል ኪዳን ማለት ውል ጫፍ ማለት ነው። ውል ብዙ ጊዜ ውል የሚለውን ሐሳብ ስናየው ኪዳን ወደሚለው ካመጣን ጫፍ፣ ቋጠሮ፣ ሁለት የተለያዩ ክሮች ሲቋጠሩ ክርር ጥብቅ ብለው ይታሰራሉ። ከዛ ግራና ቀኝ ብትጎትቷቸው እንኳን ምናልባት አስተሳሰሩ የላላ ካልሆነ በስተቀር ድብን ብሎ ነው የሚቋጠረው። እንዳይፈታ ደግሞ የሚደረግ system ም ቁልፍም ሊኖር ይችላል። ስለዚህ ሁለት የተለያዩ ሐሳቦች አንድ የሚሆኑበት፣ ሁለት የተለያዩ ገመዶች ወይም ሁለት የተለያዩ የተበጠሱ ነገሮች የሚተሳሰሩበት፣ የሚታረቁበትና የሚስማሙበት ውል፣ ጫፍ፣ ግንኙነት እንደማለት ነው። ስለዚህ የብሉይ ኪዳን ሲል ከክርስቶስ መወለድ በፊት የነበረ፣ ጌታችን ሳይወለድ በፊት የነበሩ 5500 ዘመን ሙሉ የነበሩ ኪዳኖች ማለት ነው። ከቅዱሳን ጋር ያደረገው ውል ስምምነት፣ የተነጋገረባቸው የተፈራረመባቸው የፍቅርም የአምላክነትም የአባትና የልጅነት ኪዳን ማለት ነው። ሐዲስ ኪዳንም ደግሞ ልክ እንደዚሁ ጌታችን ከተወለደ በኋላ ያሉ ኪዳን ስምምነቶች ወይም በአባትና በልጅ መካከል ወይም ደግሞ በሰማይና በምድር መካከል ያለ ቃል ኪዳን ማለት ነው። ሌላው ልናውቀው የሚገባ እጅግ በጣም ደስ የሚል ነገር አለ። እሱም ብሉይ የሚለው ነው። ብሉይ ኪዳን ማለት ጥንት ወይም በፊት የነበረ ውልና ስምምነት ማለት ነው። ይሄ በፊት የነበረ ያስባለው ሐዲስ የሚለው ስለመጣ ነው። ሐዲስ ኪዳን ከመባሉ በፊት ግን ብሉይ አልተባለም ነበረ። ሐዲስ የሚለው ሲመጣ ግን ብሉይ ተባለ። ምን ማለት ነው? ሐዲስ ሳይመጣ አሮጌ ሊባል ስለማይችል ክርስቶስ ከተወለደ በኋላ ኪዳኑን ከሰጠን በደሙ ቤዛነት ሕይወታችንን ነፍሳችንን ከታደገ በኋላ የዘላለም ሕይወት የሚያሰጠውን ስጋና ደሙን በቅዳሴ በኩል ከሰጠን በኋላ እጅግ እጅግ በጣም ደስተኞች ልንሆን የምንችልባቸውን ሐሳቦች በመጽሐፍ ቅዱስ ውስጥ ስለሰጠን፣ የተሻለም ሕይወት መኖር የምንችልባቸውን ነገሮች ስለሰጠን የበፊቱ ምን ተባለ? የጥንት ውል፣ የድሮ ወይም ኦሪት ተባለ። ለምን? በከፊል ስለተሻረ፣ እንዲሁም ትንቢቱ ተፈጻሚነት ስላገኘ፣ መርገፍነቱ እውነት ስለሆነ። መርገፍ ማለት ከፊት ሊመጣ ላለው ለክርስቶስ ትንቢት ይወለዳል፣ ይመጣል፣ ይወርዳል፣ ይወለዳል፣ ይሞታል፣ ይነሳል፣ ያርጋል፣ በአብ ቀኝ ይቀመጣል የሚባሉትን እነዚህን ሰባት ሂደቶች በተግባር የተፈጸመባቸው ውሎች ሐዲስ ኪዳን ስለሆነ በተግባር ከተፈጸመ በኋላ ያለፈው አሰራር ያለፈው ትንቢት already አንድ ጊዜ ምን ሆኗል? ትንቢቱ ተፈጽሟልና ብሉይ ኪዳን ወይም ደግሞ የጥንት ውል ስምምነት አስብሎታል ማለት ነው። አሁን ግልጽ ነው። በአጻጻፉም ስታዩት ልዩነት አለው። ሐዲስ ኪዳን ማለት ደግሞ ክርስቶስ ከተወለደ በኋላ ነው ካልኳችሁ አንድ ሐሳብ እንውሰድ። ለምሳሌ ሐዲስ ማለት ሰዎች ሊያገኙት የሚገባቸው ያጡት ነገር፣ ያቃታቸው፣ የተቸገሩበትን ነገር መፍትሄ የሚያመጣ ሐሳብ ሲመጣ አዲስ የሆነ ነገር ይባላል። እንዲሁም ደግሞ እስቲ እንሞክረው፣ እስቲ እናድርገው፣ እስቲ ይሄን ነገር እንጀምረው የሚያስብሉ ነገሮች ምን ይባላሉ? አዲስ ይባላሉ። ስለዚህ ሐዲስ ኪዳን የሚለው ሐሳብ ብሉይ ኪዳን የሚለውን ሐሳብ ያጠነክረዋል። በከፊል የተሻረ በከፊል ደግሞ እየተፈጸመ ያለ ሐሳብ አለ። እሱም በመሃል ገብተን በትምህርት ውስጥ እናገኘዋለን። ለምን ያልተሻረ፣ ለምን የተሻረ ተባለ? ያልተሻሩት የትኞቹ ናቸው? የተሻረው የትኛው ነው? በአጠቃላይ ሙሉ በሙሉ ኦሪትስ ተሽሯል ወይ? በአጠቃላይ ሙሉ በሙሉ ብሉይ ኪዳን ውስጥ ያሉት አሰራሮች አያስፈልጉም ወይስ ያስፈልጋሉ የሚለውን ቀስ ብለን በሂደት የምናየው ይሆናል ማለት ነው። ስለዚህ ብሉይ ኪዳን የሐዲስ ኪዳን ትንቢት እንደሆነ እንረዳለን። ያ ማለት የሐዲስ ኪዳን ሕይወትነት የተመረኮዘው ወይም የመጣው ከብሉይ ኪዳን ነው። ነቢያት በትንቢቶቻቸው እግዚአብሔር ሱባኤ አስቆጥሯቸው ይመጣል ብሎ የተናገረው ቀኑ ተቆጥሮ በእነሱ መጽሐፍት አማካኝነት ክርስቶስ ልክ ሲመጣ ተፈጻሚነት ሲያገኝ ሐዲስ ኪዳን ተብሏል። ስለዚህ ተፈጻሚነት እንዲያገኝ የግዴታ አንድ ሌላ ኪዳን ያስፈልጋልና ያም ሐዲስ ኪዳን ተብሏል። ሐዲስ እንዲባል ያደረገው ደግሞ የበፊቱ የቃልም የጽሁፍም ውልና ስምምነት ከሰዎች ጋር፣ ከቅዱሳን ጋር፣ ከኦሪቱ ነቢያት ጋር የተነጋገረባቸውን ሐሳቦች ጉዳይ ያስፈጸመበት ስለሆነ በአጠቃላይ ሐዲስ ኪዳንን ተረክበናል ማለት ነው። ሌላው ልናየው የሚገባ እጅግ በጣም ጠቃሚ የሆነ ሐሳብ አለ። እሱም መጽሐፍ ቅዱስ ስንት መጽሐፍቶች አሉት ነው። በአጠራር 80 አህዱ ማለት 81 ማለት ነው። 81 አህዱ አይባልም። 80 አህዱ፣ ያ ማለት አህዱ የምትለዋ 81 እንድትባል ያረጋታል። በዘልማድ ብዙ ጊዜ 66 አህዱ ይላሉ፣ ግን 66 አህዱ አይባልም። 66 አህዱ ካላችሁ 67 ማለት ነው። ስለዚህ 80 አህዱ ማለት 81 ወይም ደግሞ 80 ወአህዱ እንደዚህ የሚነገሩ ቃላቶች ላይ ብዙ ጊዜ ግድፈቶች ስላሉ እሱን ጥንቃቄ ልናደርግ ይገባል ማለት ነው። 80 አህዱ ላይ በብሉይ ኪዳንና በአዲስ ኪዳን ለሁለት ከፍለን እናየዋለን። የብሉይ ኪዳን መጽሐፍቶች ወይም ጌታችን ከመወለዱ በፊት የነበሩ መጽሐፍቶች 46 ናቸው። ከዛ ደግሞ ጌታችን ከተወለደ በኋላ ወይም የሐዲስ ኪዳን መጽሐፍቶች 35 ናቸው። 46 እና 35 ሆነው ለሁለት ተከፍለዋል ማለት ነው። እነዚህን ለየብቻ ዘርዝረን እናያቸዋለን። የብሉይ ኪዳንን መጀመሪያ 46ቱን እንመልከታቸው። በብዙ ነገር ከፋፍለን ማየት ግዴታ ስለሆነ እያንዳንዱን እናንተ ወደኋላ ቪዲዮን መለስ እያደረጋችሁ መጻፍም ማስተዋልም ትችላላችሁ። እኔ ግን ዝም ብዬ ወደፊት እቀጥላለሁ። በአከፋፈል ደረጃ የብሉይ ኪዳን በአራት ከፍለን ማየት እንችላለን፣ 46ቱን ማለት ነው። አባቶች ይሄንን ሲያስቀምጡልን ወይም የመጽሐፍ ቅዱስ ጥናት አጥኚዎች፣ ሊቃውንት እንዲሁም በቴዎሎጂም ገብታችሁ የመማር እድሉን ያጋጠማችሁ ሰዎች ይህንን አብራችሁ እየተከተላችሁ በ comment ሐሳባችሁን ማስቀመጥ ትችላላችሁ። ምክንያቱም ይህ ትምህርት ለሁሉም የተዘጋጀ ስለሆነ ነው። የብሉይ ኪዳን በአራት ከፍለን እናየዋለን። አንደኛ የሕግጋት መጽሐፍት እንላቸዋለን፣ ስለ ሕግ የሚያወሩ። ሁለተኛ ደግሞ የታሪክ መጽሐፍት ብለን እንጠራቸዋለን። ሶስተኛ የመዝሙራት ወይም የመዝሙርና የጥበብ መጽሐፍቶች እንላቸዋለን። አራተኛ ደግሞ የትንቢታት ወይም ትንቢት መጽሐፍት ብለን ለአራት ከፍለን እናያቸዋለን። ደግሜ እነግራችኋለሁ። የሕግ፣ የታሪክ፣ የጥበብና የመዝሙራት እንዲሁም የትንቢት ይባላሉ። እነዚህን መጽሐፍቶች የግዴታ እያንዳንዳቸውን ማን ማን እንደሆኑ በግድ ደግሞ ማወቅ አለባችሁ። ለምን ሕግ ምን ማለት እንደሆነ፣ ማን ስለምን ጽፏል የሚለውን የግድ ማወቅ ስላለብን ነው። የሕግ መጽሐፍት የሚባሉት አምስት ናቸው። ነቢዩ ሙሴ የጻፋቸው መጽሐፍቶች ናቸው። የሕግ መጽሐፍ የሚለው ሌላ ስሙ ኦሪት ወይም ሕገ ኦሪት ይባላል። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘሁልቅ፣ ኦሪት ዘዳግም ይባላሉ። ሁልቅ ማለት ቁጥር ማለት ነው። እነዚህ አምስት መጽሐፍት የሕግ መጽሐፍት ይባላሉ። ጸሐፊያቸውም ሊቀ ነቢያት አባታችን ነቢዩ ሙሴ ነው። ይሄ የኦሪት መጽሐፍት ይባላሉ። የመጽሐፍ ቅዱስ የመጀመሪያው ክፍሎች ናቸው። እጅግ በጣም ብዙ ነገሮች የሚገኙበትና ዓለማትን በሙሉ ያወቅንባቸው፣ ፍጥረታት እንዴት እንደተፈጠሩ እንዲሁም ከዚሁ ጋር አብሮ መጽሐፈ ኩፋሌም ይቆጠራል። እንዴት እንደተዘጋጀን፣ እንዴት እንደተፈጠርን፣ እግዚአብሔር ለሰው ልጆች፣ ለዓለም፣ ለስነ ፍጥረት ያለውን ፍቅር እንዴት እንደገለጸበት በመነሻ ሐሳብ የሚታይባቸው መጽሐፍቶች ናቸው። የታሪክ መጽሐፍት የሚባሉት 17 ሲሆኑ አምስቱን ስትደምሩበት ያው እያልን እያልን 46 እንዲመጣ እናንተ እየደመራችሁ ትሄዳላችሁ። መጽሐፈ ኢያሱ ወልደ ነዌ ያው 81 አሐዱ ላይ ነው የምታገኙት ይሄንን። ምክንያቱም እኛ ኦርቶዶክሳውያን መጀመሪያ ይሄንን ሳናጠናና ሳንማር የሌሎችን ሰዎች ንጽጽር ውስጥ አንገባም። በታሪክ መጽሐፍቶች ውስጥ ወይም ደግሞ ብሉይ ኪዳን ለአራት ይከፈላል ብያችሁ ነበር፣ እንዳትረሱ። ለአራት ከሚከፈሉባቸው መንገዶች ውስጥ አንደኛው ሕግ ነው። ሁለተኛው ደግሞ የታሪክ መጽሐፍ ብያችኋለሁ። አሁን ከስር የምዘረዝርላችሁ የታሪክ መጽሐፍት የሚባሉትን ነው። አንደኛ ኢያሱ ወልደ ነዌ፣ ሁለተኛ መጽሐፈ መሳፍንት፣ ሶስተኛ መጽሐፈ ሩት፣ አራተኛ አንደኛና ሁለተኛ ሳሙኤል፣ መጽሐፈ ሳሙኤል ማለት ነው። አምስተኛ አንደኛና ሁለተኛ ነገስት፣ መጽሐፈ ነገስት የጠቢቡ ሰለሞን ታሪኮች በደንብ ያሉበት ነው። ስድስተኛ አንደኛና ሁለተኛ ዜና መዋዕል፣ ሰባተኛ ጸሎተ ምናሴ፣ ስምንተኛ መጽሐፈ ኩፋሌ፣ ዘጠነኛ ሄኖክ፣ መጽሐፈ ሄኖክ ማለት ነው። 10ኛ እዝራና ነህምያ ነው። 11ኛ እዝራ ካልዕና እዝራ ሱቱኤል ተብሎ ይከፈላል። 12ኛ መጽሐፈ ዮዲት፣ 13ኛ መጽሐፈ ጦቢት፣ 14ኛ መጽሐፈ አስቴር፣ 15ኛ መጽሐፈ መቃብያን ቀዳማዊ፣ 16ኛ መጽሐፈ መቃብያን ካልዕና ሳልስ ወይም ደግሞ አንደኛ መቃብያን፣ ሁለተኛ መቃብያን፣ ሶስተኛ መቃብያን የምንለው ማለት ነው።
17ኛ ዮሴፍ ወልደ ኮሪዮን የሚባሉ መጽሐፍቶች ናቸው። በ80 አህዱ ላይ የሚገኙ መጽሐፍቶች ናቸው። እነዚህን እያንዳንዳቸውን ዘርዝረን የምናየው በነገራችን ላይ ዝም ብዬ ዳብሼ የማልፈው የለም። መጽሐፈ ኢያሱ ምንድን ነው? በስንት ምዕራፍ ይከፈላል? ኃይለ ቃሉ ምንድን ነው? እያንዳንዱን እያየን እንደምንሄድ ተስፋ አደርጋለሁ። የማይሰለቻችሁ ሰዎች እንግዲህ ትከተሉኛላችሁ። በሶስተኛ ደረጃ የሚገኘው ደግሞ ብሉይ ኪዳን ከሚከፈልባቸው ሶስተኛ የጥበብና የመዝሙር ወይም የመዝሙራት መጽሐፍት የሚባሉ ናቸው። እነዚህ መጽሐፈ ኢዮብ፣ መዝሙረ ዳዊት፣ መጽሐፈ ምሳሌ፣ መጽሐፈ ተግሳጽ፣ መጽሐፈ መክብብ፣ በተለይ በጣም የምወደው ነው መጽሐፈ መክብብ፣ መኃልየ መኃልይ ዘሰሎሞን፣ መጽሐፈ ጥበብ እና መጽሐፈ ሲራክ ይባላሉ። 8 ናቸው ማለት ነው። እነዚህንም እያንዳንዳቸውን ዘርዝረን መጽሐፈ ሲራክ ከአዲስ ኪዳን አንጻር፣ መጽሐፈ ጥበብ ከአዲስ ኪዳን አንጻር ምንድን ነው ያለው አስተዋጽኦ የሚለውን እያንዳንዱን ዘርዝረን እናያለን። ሌላው አራተኛ ደረጃ ላይ ያለው ወይም ብሉይ ኪዳን ለአራት ይከፈላሉ ብዬ ካልኳችሁ ውስጥ በአራተኝነት ቦታ የመደብነው የትንቢት መጽሐፍ ነው። የትንቢት መጽሐፍት የሚባሉት በብሉይ ኪዳን አንደኛ ትንቢተ ኢሳይያስ ወይም አራቱ አበይት ነቢያት የሚባሉት ትንቢተ ኢሳይያስ፣ ትንቢተ ኤርሚያስ፣ ሰቆቃወ ኤርሚያስ፣ ተረፈ ኤርሚያስ፣ መጽሐፈ ባሮክ፣ ተረፈ ባሮክ፣ ትንቢተ ሕዝቅኤል፣ ትንቢተ ዳንኤል፣ ተረፈ ዳንኤል፣ መጽሐፈ ሶስና ወይም ጸሎተ ሰለስቱ ደቂቅ፣ ትንቢተ ሆሴ፣ ትንቢተ አሞጽ፣ ትንቢተ ሚልኪያስ በጣም ብዙ ናቸው። ልጨርስላችሁ መሰለኝ። ትንቢተ ኢዩኤል፣ ትንቢተ አብድዩ፣ ትንቢተ ዮናስ፣ ትንቢተ ናሆም፣ ትንቢተ እንባቆም፣ ትንቢተ ሶፎንያስ፣ ትንቢተ ሐጌ፣ ትንቢተ ዘካርያስና ትንቢተ ሚልኪያስ ናቸው። ትንቢተ ሚኪያስና ሚልኪያስ እንዳይምታታባችሁ ሰባተኛ ላይ ያስቀመጥኩት ትንቢተ ሚኪያስ ነው። 16ኛ ላይ ያስቀመጥኩት ደግሞ ትንቢተ ሚልኪያስ ነው። ል አለችበት። ሚኪያስና ሚልኪያስ ይለያያሉ። ሁለት ነቢያቶች ናቸው። በትንቢት ላይ የተቀመጡት መጽሐፍቶች አጠቃላይ 16 ናቸው ማለት ነው። እነዚህ 16 መጽሐፍት የትንቢት መጽሐፍት ይባላሉ። ደግማችሁ ወደኋላ ሄዳችሁ ማዳመጥ ትችላላችሁ። በ80 አሃዱ ላይ ያሉ ቃላቶች ማለት መጽሐፍቶች ስላሉ ምናልባት 66ቱ ብቻ ያላችሁ ሰዎች እዚህ ውስጥ ተረፈ ዳንኤል፣ ጸሎተ ሰለስቱ ደቂቅ፣ ሶስና፣ ተረፈ ባሮክ፣ መጽሐፈ ባሮክ የሚባሉትን የሉም ልትሉ ትችላላችሁ። እና እነዚህ ግን በ80 አሃዱ ላይ ነው የሚገኙት። ለምን ሌሎቹ ላይ የሉም የሚለውን በሰፊው ገብተን እያንዳንዱን እየፈተፈትን የምናይበትን ትምህርት ለወደፊቱ እንገናኝበታለን። ለአሁኑ ግን የብሉይ ኪዳን በአራት የመከፈሉ አንዱ ትምህርታችን ይህን ይመስላል። ሌላው የምንመለከተው በጣም የሚጠቅማችሁ አስተምህሮ ነው። የሐዲስ ኪዳን አከፋፈል ነው ማሳያችሁ። ያው እንደ መግቢያ እንዳይከብዳችሁ አጠቃላይ መጽሐፍቶቹን እያስተዋወኳችሁ ነው ያሉት። በውስጥ ያሉትን የአባቶቻችንን መጽሐፍቶች 81ዱንም መጽሐፍቶች በጣም ሰፊ አድርገው ነው የጻፉት። እጅግ በጣም ብዙ አባቶች፣ እጅግ በጣም ብዙ ጸሎት፣ እጅግ በጣም ብዙ እንባ ባለበት መልኩ ስለተጻፈ እንዲሁ አጀማመራችን ላላ አድርጌ ሳላከብድባችሁ ከዚህ ነው የጀመርኩት። እንገባለን። ለምን መጽሐፍ ቅዱስን ማወቅ ማጥናት አስፈለገ? ለምን መከፋፈል አስፈለገ? ተጨማሪ መጽሐፍቶች ምንድን ናቸው? ቀኖና ምንድን ነው? አዋልድ መጽሐፍቶች ምንድን ናቸው? ተጨማሪ መጽሐፍቶች ምንድን ናቸው? እነዚህን እያንዳንዳቸውን ዘርዝረን እናያለን። ለአሁን ግን እንደ መግቢያ ይህንን አምጥቼላችኋለሁ። የሐዲስ ኪዳን ደግሞ ነግሬያችሁ ለዛሬ ትምህርቴን አጠቃልላለሁ ማለት ነው። ሐዲስ ኪዳን 35 መጽሐፍቶች አሉት። 35 መጽሐፍቶች ደግሞ በአምስት ከፋፍለን እናያቸዋለን። የኦሪቱን ወይም የብሉይ ኪዳንን በአራት ከፋፍለን ያየነው። የሐዲስ ኪዳኑን ግን አንድ እንጨምርበትና በአምስት እንከፍለዋለን። እሱም አንደኛ የወንጌል መጽሐፍት ወይም ደግሞ የምስራች ቃል መጽሐፍት ብለን፣ ሁለተኛ የታሪክ፣ ሶስተኛ የመልእክታት፣ አራተኛ የስርዓት፣ አምስተኛ የትንቢት ወይም የራእይ መጽሐፍት ብለን እንከፍላቸዋለን። እንግዲህ ከብሉይ ኪዳን ጋር የሚያዛምደን የታሪክና የትንቢታት የሚለው ነው። በተቀረው የወንጌል የመልእክታትና የስርዓት መጽሐፍት የሚሉት በሐዲስ ኪዳን ውስጥ ለየት ባለ መልኩ የምናገኛቸው ይሆናሉ። እነዚህን እያንዳንዳቸውን ደግሞ እናያቸዋለን። እንግዲህ የወንጌል ወይም የምስራች መጽሐፍት የሚባሉት አራቱ ወንጌላውያን ናቸው፣ የታወቁ ናቸው። ብዙዎቻችሁ ይህንን መለየት አይከብዳችሁም። ለዚህ ነው ከቀላሉ እጀምርላችሁ ያልኩት። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌልና እነዚህ አራቱ ደግሞ ወንጌላት ለምሳሌ ማቴዎስና ቅዱስ ዮሐንስ ከ12ቱ ደቀ መዛሙርት መካከል ሁለቱ ተመርጠው፣ የማርቆስና የሉቃስ ወንጌል ደግሞ የተጻፈው ከ72ቱ አርድእት መካከል ሁለቱ ተመርጠው የጻፉት መጽሐፍ ነው። ስለዚህ አራቱ ወንጌላት ይባላሉ። የሕግ መጽሐፍትም ይባላሉ። የአዲስ ኪዳን የሕግ መጽሐፍ የኦሪቱ ላይ የሕግ መጽሐፍት ያልኳችሁ የኦሪት የሕግጋት መጽሐፍት ናቸው። እነሱም የሙሴ መጽሐፍት ብያችኋለሁ። ሌላው በሁለተኛነት የምናየው ሐዲስ ኪዳን 35ቱ መጽሐፍት ከሚከፈሉባቸው ከአምስቱ ውስጥ አንዱ ታሪክ የሚባለው ነው። የታሪክ መጽሐፍ የሚባለው አንድ ነው። እሱም የሐዋርያት ስራ ነው። የሐዋርያት ስራ ጌታችን ኢየሱስ ክርስቶስ ካረገ በኋላ ሐዋርያት እንዴት ብለው ወንጌልን እንዳስፋፉ የተተረከበት የተነገረበትና ፈተናዎቻቸው፣ ሰማዕትነታቸው በተለይ ቅዱስ እስጢፋኖስ በድንጋይ ከተወገረ በኋላ እንዴት ወንጌል በዓለም ላይ እንደተስፋፋ በየዓለም እንዴት እነሱ ፈርተው ሲሸሹ እንዲሁም ደግሞ ለጊዜው በየዓለማቱ ወንጌል እንዲስፋፋ እግዚአብሔር ኢየሱስ ክርስቶስ ሐዋርያት እንዴት በዓለም ላይ እንደበተናቸው የምንማርበት ክፍል የሐዋርያት ሥራ ይባላል። ለዚህ ነው የታሪክ ክፍል የተባለው። ሶስተኛው ደግሞ የመልእክታት ክፍል ይባላል። ሐዲስ ኪዳን ከሚከፈልባቸው 35ቱ መጽሐፍቶች ከሚከፈሉባቸው አብዛኛውን ቁጥር የሚይዘው የመልእክታት ክፍል ነው። እንዲሁም ደግሞ ከመልእክታት ከጻፉት አባቶቻችን መካከል ከቅዱስ ጳውሎስ፣ ከቅዱስ ጴጥሮስ፣ ከቅዱስ ያዕቆብ ከነዚህ አባቶቻችን መካከል ረጅም መጽሐፍቶችን የጻፈው ወይም ደግሞ ብዙ መልእክታትን የጻፈው ቅዱስ ጳውሎስ ነው። ሲጀምር የመልእክታት መጽሐፍቶች ከቅዱስ ጳውሎስ መጽሐፍ ከሮሜ ነው የሚጀምረው። ወደ ሮሜ ሰዎች፣ ወደ ቆሮንቶስ ሰዎች፣ ወደ ቆሮንቶስ ሰዎች ሁለት መጽሐፍትን ያሉት፣ እንዲሁም ገላትያ፣ ወደ ገላትያ ሰዎች፣ ወደ ኤፌሶን ሰዎች፣ ወደ ፊልጵስዩስ ሰዎች፣ ወደ ቆላስይስ ሰዎች፣ ወደ ተሰሎንቄ ሰዎች አንደኛና ሁለተኛ ያለው መጽሐፈ ተሰሎንቄ አንደኛ ተሰሎንቄና ሁለተኛ ተሰሎንቄ ብላችሁ መጽሐፍ ወይም ማሰብ ትችላላችሁ። ወደ ጢሞቴዎስ፣ አሁን ቅዱስ ጢሞቴዎስ ደግሞ ሰው ነው። እነዛ ሰዎች ነው የሚለው እዚህ ጋር ግን ለአንድ ግለሰብ ነው የጻፈው። ግን ጳጳስ ነው፣ ገዢ ነው፣ አስተዳዳሪ ነው፣ ትልቅ ቦታ ያለው ማዕረግ ያለው ነው። ቅዱስ ጳውሎስ በነበረበት ዘመን ዲያቆንና ትልቅ ማዕረግ ያለው ቢሆንም ቅዱስ ጳውሎስ በሰማዕትነት ካለፈ በኋላ ግን ጳጳስ ሆኖ ሕዝቡን ከዛ በፊትም ጳጳስ ሆኖ ያስተዳድር የነበረ እጅግ ተወዳጅ የሆነ ቅዱስ ጢሞቴዎስ ነው። አንደኛና ሁለተኛ ጢሞቴዎስ የሚባል መጽሐፍ ጽፏል። ቀጥሎ ደግሞ ቲቶ ነው። ወደ ቲቶ ሰዎች አይባልም፣ ወደ ቲቶ ነው የሚባለው። ለምን? አንድ ሰው ነው። ቲቶም ልክ እንደዚሁ ደቀ መዝሙሩ ነበረ። ሌላው 18ኛ ወይም ደግሞ ከብሉይ ኪዳን ከአዲስ ኪዳን መጽሐፍቶች ውስጥ 18ኛ ተብሎ የሚወሰደው ፊልሞና ነው። ይህም ወደ ፊልሞና ሰዎች አይባልም፣ ወደ ፊልሞና አንድ ሰው ስለሆነ ማለት ነው። ሌላው ዕብራውያን፣ ወደ ዕብራውያን ነው። ቅዱስ ጳውሎስ ለዕብራውያን ይህን መጽሐፍ እንደጻፈ ይነገራል። በማብራሪያው እመጣበታለሁ። እነዚህ የቅዱስ ጳውሎስ መልእክታት ናቸው። ከዛ የቅዱስ ጴጥሮስ አንደኛና ሁለተኛ የቅዱስ ጴጥሮስ መልእክት አለ። የቅዱስ ዮሐንስ ወንጌላዊ አምስት መጽሐፍቶች ነው የጻፈው በዚህ በሐዲስ ኪዳን ውስጥ። መጀመሪያ ዮሐንስ ወንጌል ብያቸዋለሁ። እዚህ ጋር ደግሞ ከመልእክታቶች ውስጥም መጽሐፍቶች አሉት። መጽሐፍቶቹ ሶስት ናቸው። አንደኛ ዮሐንስ መልእክት፣ ሁለተኛ ዮሐንስ መልእክትና ሶስተኛ ዮሐንስ መልእክት ናቸው። ከአምስቱ መጽሐፍቶች ውስጥ ሶስቱ መልእክታት ናቸው። አንደኛው ወንጌል፣ አንደኛው ደግሞ ራእይ ነው። እንመጣበታለን በኋላ። ስለዚህ አንደኛ፣ ሁለተኛ፣ ሶስተኛ ዮሐንስ መልእክት እንዲሁም የያዕቆብ መልእክት ይባላል። ቅዱስ ያዕቆብ እጅግ በጣም ጸሎተኛ ነው። የእሱ መጽሐፍ መልእክት አለ። እንዲሁም የይሁዳ መልእክት ነው። ባለ አንድ ምዕራፍ ትባላለች። አንድ ምዕራፍ ነው ያላት። ይቺ መልእክት የመጨረሻዋ መልእክት ናት ከመልእክታቶች ውስጥ። ሌላው አዲስ ኪዳን ለአምስት ከተከፈለባቸው አንደኛው ደግሞ መልእክታት ናቸው፣ ማነው ትንቢታት ናቸው። እነዚህ ትንቢታት ወይም ራእዮች ተብለው ለሁለት ይከፈላሉ። አንደኛ ትንቢት፣ ሁለተኛ ራእይ ብላችሁ መውሰድ ትችላላችሁ። ማነው ስርዓት፣ ይቅርታ፣ ስርዓትና ራእይ ብለን መክፈል እንችላለን። ራእይ የሚባለው አንድ ነው፣ የዮሐንስ ራእይ ነው። ስለዚህ ዮሐንስ በሐዲስ ኪዳን ውስጥ አምስት መጽሐፍቶች አሉት ማለት ነው። ቅዱስ ጳውሎስ ደግሞ 14 መጽሐፍቶች አሉት። ቅዱስ ጴጥሮስ ሁለት አሉት ማለት ነው። እነዚህ የስርዓት መጽሐፍት የሚባሉት ደግሞ ስምንት ናቸው። ስምንት መጽሐፈ ትእዛዝ፣ መጽሐፈ ግጽው፣ መጽሐፈ አብጥሊስ፣ ስርዓተ ጽዮን፣ መጽሐፈ ኪዳን ቀዳማዊ፣ መጽሐፈ ኪዳን ካልዕ፣ መጽሐፈ ዲድስቅልያ፣ መጽሐፈ ቀለሜንጦስ ናቸው። እያንዳንዳቸውን ዘርዝረን ምን ማለት እንደሆነ ምን ምን እንደሚያካትቱ እያንዳንዱን እናየዋለን። ለዛሬ እንግዲህ አጠቃላይ መጽሐፍ ቅዱስ የመጀመሪያው ማውጫ ላይ ያሉትን እንዴት ከፋፍለን እንደምናያቸው የተማማርንባቸው ሐሳቦች ናቸው። ምዕመናን ይህንን ትምህርት እንግዲህ ለእናንተ እንደዚህ ከፋፍዬ ያመጣሁት እጅግ በጣም ብዙ ውስብስብ የሆኑ ሐሳቦቻችንን ገድበን ከፋፍለን ለማየት እንዲመቸን ነው። ከፋፍለን ማለት በእውነት እያንዳንዳቸው ስለምን ያወራሉ ብለን ተሽቀዳድመን ግጹ ምንድነው አብጥሊስ ምንድነው ብለን ከምንገባ እንዴት እንደሚከፋፈሉ የመጽሐፍ ቅዱስ ጥናት የሚለው ትምህርት ምን ያህል አስፈላጊ እንደሆነ በኮርስ በየሰንበት ትምህርት ቤቱ የተማራችሁ በኮርስ በየሰንበት ትምህርት ቤቱ ተምራችሁ ጨርሳችሁ ግን አሁን መጽሐፍ ቅዱስ ማንበብ ያልጀመራችሁ ምዕመናን አንድ ጥያቄ ልጠይቃችሁ እፈልጋለሁ። መጽሐፍ ቅዱስን አንብባችሁ ሊሆን ይችላል፣ ግን እንደው እስቲ ከእያንዳንዱ አባቶች ከእያንዳንዱ መጽሐፍት እንግዲህ ከ46 በላይ አባቶች መጽሐፍት ጽፈዋል በመጽሐፍ ቅዱስ ውስጥ። አንዳንዶቹ ሁለት ሁለት መጽሐፍት ስለጻፉ ነው። እነዚህ አባቶች እጅግ በጣም የሚገርሙ ሕይወትን ሊለውጡ የሚችሉ መጽሐፍቶችን እንደጻፉ የታመነ ቢሆንም ግን ለምትጠየቁት ጥያቄ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ የሚለውን ቃል በማክበር ምን ያህል ጥቅስ ይዘናል? በሄድንበት ስለ ሃይማኖታችንና ስለ ቤተክርስቲያን ለመመስከር እንደው መጽሐፍ ቅዱስ ባይኖር በአፈ ታሪክና በትውፊት ብዙ ነገር ልንነጋገር እንችል ነበረ። ግን የተጻፈ ነገር ተገኝቶም እንኳን እንደ ፊዚክስና ኬሚስትሪ፣ እንደ maths ና እንደ English እንደው ሃይማኖቴ ያስገድደኛል፣ እምነቴ የግድ በአእምሮዬ ውስጥ ልክ እንደ መጽሐፍቶቻችን እንደ ትምህርቶቻችን ለእንጀራ ብለን እንደምንሸመድዳቸው የኮምፒውተርና የ accounting ትምህርቶች ልንሸመድዳቸው የሚገቡ የተወሰኑ ሐሳቦች ሊኖሩ ይገባል ብለን ምን ያህሎቻችን ራሳችን አስጨንቀናል የሚለውን በዚሁ የቤት ስራ አድርጋችሁ እንድትይዙ ትፈልጋለሁ። ቅዱስ ዳዊት በመጽሐፍ ቅዱስ ውስጥ ለጥቅሜ አስጨነቅከኝ ብሎ እንደተናገረ እኛም ዛሬ መማር ግድ የሆነብን ለጥቅማችን ስለሆነ እግዚአብሔር በዚህ ውስጥ ምንም የሚጠቀመው ነገር የለም። ምናልባት እኛ ክብሩን እንድንወርስ፣ መንግስቱን እንድንወርስ፣ ስሙን እንድንቀድስ፣ እንዲሁም መንግስተ ሰማያት ገብተን ዘላለም ሕይወት እንድናገኝ፣ ልጆች እንድንባል፣ ከባርነት እንድንወጣ የሚጠቅሙ አስተምህሮች ስለሆኑ እውነት ምን እንደሆነች እንድናውቅም የሚረዳ ስለሆነ መጽሐፍ ቅዱስን ልንወደው ይገባል የሚለው ቀላል አማርኛ ግን ዘወትር በየዋህነት ልናስበው የሚገባ ሐሳብ ነው። መጽሐፍ ቅዱስን በእውነት የሚያነቡ ሰዎች ተጠቃሚ ይሆናሉ። ግን ጥናት ባልሆነበት መንገድ ዝም ብሎ ማንበብ ፊደል ይገላል፣ ትርጓሜ ግን ሕይወት ይሰጣል የሚለውን ደግሞ እንድንዘነጋ ያደርገናልና መጽሐፍ ቅዱስ ጥናት ያስፈለገው ትርጉሙ ምን ማለት እንደሆነ በተጠናው መሰረት ካልሄድን በእውነት ብዙ ልንጠፋባቸው የሚገቡ ልንጠፋባቸው የምንችላቸው ሐሳቦች አሉና እግዚአብሔር በሊቃውንት ላይ አድሮ ያስተማረንን እኛ ደግሞ እርስ በእርስ እንዲህ እየተመካከርንበት እስከ መጨረሻው እንዘልቃለን። ለዛሬ የነበረን ይሄን ይመስላል። እንዴት ነበረ መርሃ ግብሩ? እንግዲህ አብራችሁን ስለቆያችሁ እጅግ በጣም ነው የማመሰግነው። በተቻለ መጠን ነገሮችን አይምሯችሁ ውስጥ እንዲገባ እንዲህ እየተያየን ሳይሆን በማዳመጥ ብቻ፣ እኔን ለማየት ብቻ ሳይሆን በማዳመጥ ብቻ እንድትጨርሱት ትምህርቱን አይምሯችሁ ወደ ማዳመጡ ወደ ቃሉ ላይ ትኩረት እንዲያደርግ ስለምፈልግ አንድ picture ብቻ ነው ያደረኩላችሁ። ሰፋ ያለ ትንታኔ ግን ደግሞ ቶሎ ቶሎ እያልን መሄድ እንድንችል ጥያቄዎች ካሏችሁና የዘለልኩት የሄድኩት ጉዳይ ካለ ይሄንን መምህር በዚህ ጉዳይ ላይ ብትነግረንስ ብላችሁ ካለፈው ትምህርት ላይ ሐሳቦችን መጻፍ ትችላላችሁ። በጣም ነው የሚያመሰግነው። ሰላም ሁኑ።
ጌታችን ኢየሱስ የሌለበት ዕውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። ጌታችን ኢየሱስ የሌለበት ዕውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። ካንተ ከአምላካችን ያልሆነ ማስተዋል ለስም ብቻ ሆኖ ለነፍስ እሾህ ሆኗል። ይህን ሁሉ ዘመን ብንበለጽግም ነፍሳችን ከፍቅር ሸሽታለች የለችም። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። ብዙ ይደክማል ሰው ለሥጋ ያደላል፣ ነፍስ ግን ትሻለች የሚያጠግበውን ቃል። ሥጋ ሰርቶ ደክሞ ባጢአት ከወደቀ እንስሳ ይሆናል ነፍሱን ያላወቀ። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። የእግዚአብሔር ቸርነት ከተማን ካላያት ወታደር ይለፋል የጠበቀ መስሎት። እውቀት ስልጣኔ ጉልበትም በሙሉ ጌታ ከሌለበት ሁሉም ይጠፋሉ። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። በፍጻሜው ዘመን በተለይ ይበዛል፣ ፍቅር አትኖርም ተብሎ ተጽፏል። ምግባር ያለው ሁሉ እምነት ግን ከሌለው እውቀትም ጉልበትም ያለ አምላክ ምውት ነው። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን።